የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደመላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት
መጽሐፍ ቅዱስ የያዛችሁ የዮሐንስ ወንጌል ምዕራፍ 4ን ታወጣላችሁ። የዮሐንስ ወንጌል ምዕራፍ 4 የቀድሞውን ትርጉም የያዛችሁ ገጽ 82 ላይ ታገኙታላችሁ። አዲስ ኪዳን ገጽ 82 ከቁጥር 21 ጀምሮ ያለውን አነባለሁ በጌታ በኢየሱስ ክርስቶስ ስም። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። ኢየሱስ ኢየሱስ፣ እንደገና እንጸልያለን። አንተ ተናገር፣ ለልብ ተናገር፣ ለአእምሮም ተናገር፣ ለጠላት ተናገር፣ ለስጋም ተናገር፣ ለቤተ ክርስቲያን ተናገር፣ ለሕዝብ ሁሉ ተናገር፣ በኢየሱስ ስም አሜን። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ባለፉት 3 ሳምንታት ኢየሱስ የተናገረውን ነበረ እዚህ ቦታ ሲነገር የሰነበተው። ስለዚህ የሚናገረን ኢየሱስ ነበረ። ያ ኢየሱስ አልተለወጠምና። በመጀመሪያው ሳምንት የኢየሱስ ክርስቶስ ከውልደቱ እስከ ዕርገቱ ተመልክተናል። ሁለተኛውና ሶስተኛው ሳምንት ተአምራቶቹና የተምሳሌቶቹ ትምህርት አይተናል። ዛሬ አራተኛ ሳምንታችን ነው። ዛሬ ደግሞ የምንመለከተው ትንሽ ለየት ያለ ነገር ይሆናል። የምክርን አስፈላጊነት በተለይ ድንቅ መካር የሆነው ኢየሱስ ሲመክር ሕይወታችንን እንደሚለውጥ አዲስ ኪዳን ደግሞ ድንቅ መካር የሆነው ኢየሱስ የተናገረበት ምዕራፍ መሆኑን እንድናውቅ ይህንንም በጥንቃቄ አውቀን ባለቤቱ ቃል የሆነው ራሱ ሲናገር አዎ ታሪኬ ይለወጣል ብለን እንድናምን የሚረዳ ነው። አፍሪካኖች በዚህ ረገድ ብዙ ታሪኮች፣ ብዙ ተምሳሌቶች አሏቸው። አፍሪካኖች ስለሆን በተለይ ኢትዮጵያኖች ደግሞ ብዙ የምንናገረው ስላለን በደንብ የሚገባን በተምሳሌት ስመጣ ነውና አሁንም ሌላ ነገር ደግሞ ልንገራቸው። በአንድ ሀገር ሁለት ሰዎች ይኖሩ ነበረ። አንደኛው ሰውዬ አቶ በውቀቱ ይባላል። አቶ በውቀቱ የተማረ የተመራመርኩ ነኝ ብሎ የሚያስብ ሰው ነው። አቶ በውቀቱ እሱ ከተናገረ ሁሉ ነገር መፈጸም አለበት። እሱ ያልተናገረው ከሆነ መሰራት የለበትም። አቶ በውቀቱ ቤቱ ግድግዳ ላይ የለጠፋቸውን ሰርቲፊኬቶች አላየውም፣ ግን ከሱ የማያውቀው ነገር የለም ብሎ በራሱ ራሱን ሹሞ የተቀመጠ ሰው ነው። ሌላው አቶ ምክር ይባላል። አቶ በምክር ከሌላውም ሰው ምክር በመጠየቅ ራሱን ምክር በመስጠት በዚያ ከተማ የታወቀ ሰው ነው። እሱ ማዳመጥንም መናገርንም ይችላል። መመካከልን ያውቃል። ከዚያ መካከል ጥሩ የሆነውን ምክር ይወስድና በተግባር መፈጸም ይችላል። ትክክለኛውን ምክር ይወስድና እና በዚያ ከተማ ውስጥ እነዚህ ሁለት ታዋቂ ሰዎች ባሉበት ቦታ ላይ አንድ ቀን ንጉሱ ሞተና ማን ይንገስ ተባለ። የአቶ በውቀቱ ቲፎዞዎች ተነሱና መንገስ ያለበት አቶ በእውቀቱ ነው። ምክንያቱም እሱ ሁሉን ያውቃል፣ የማያውቀው ነገር የለም። እሱ ካለ መፈጸም አለበት፣ እሱ ያላለው መፈጸም የለበትም። ስለዚህ አቶ በእውቀቱ እንዲነግስ ነው የምንፈልገው። እሱ ከውጭ እንኳ ሰዎች ቢመጡ ካለው እውቀት የተነሳ እዚህ ምድር ያሉ ሰዎች ትልቅ ናቸው ተብሎ እንዲነገር የሚያስችል እውቀት አለው። ስለዚህ አቶ በእውቀቱ ይመረጥልን ብለው ተነሱ። አንዳንዶቹ no አቶ በምክሩ ነው፣ በምክር ነው መመረጥ ያለበት። ምክንያቱም እሱ ይመጣና እኛን እንኳ ይጠይቀናል፣ ምን እንደምናስብ ችግራችንን ይሰማናል። ከዚያ በኋላ አብሮን ስለሚሆን መፍትሄ እናገኛለን። የዚያች ከተማ ሽማግሌዎች ተሰበሰቡና ግራ ሲጋቡ በጣም ጥሩ ነው፣ ህዝቡ በሙሉ ይሰብሰባሉ። ህዝቡ በሙሉ ተሰበሰበ፣ ግብዣ ተጋበዘ፣ ፍሪዳ ተጣለ፣ ስጋ ተበላ፣ ሁሉም ህዝብ ጠገበ፣ ደስ አለው። አቶ በእውቀቱም አቶ በምክርም እዚያ ቦታ አሉ። ከዚያ በኋላ ሽማግሌዎች ጠሩና እናንተ ሁለት ሰዎች አሁን ከሁለታችሁ አንዳችሁን ልናነግስ ነው። ነገር ግን ለምርጫ እንዲያመቸን አሁን በልተን በልተን ሁላችን ጠግበናል። ነገር ግን ካረድነው በሬ ውስጥ ሁለቱ ታፋ ከኋላ ያለው ማለት ነው ቀርቷል። ይህንን ሁለት ስጋ አቶ በእውቀቱም አንዱን እግር ይዘህ ሂድ፣ አቶ በምክርም አንዱን እግር ይዘህ ሂድ። ከዚያ የዛሬ ሳምንት ንጹሕ እንደሆነ ይህንን ስጋ መልሱልንና እንድንበላው እንፈልጋለን አሏቸው። አቶ በእውቀቱ ቀላል ነው ብሎ ይዞ ሄደ። ይዞ ሄደና በቃ የማይጤስ እንጨት መረጠ፣ ከዱር ቆረጠ፣ ቅጠል አመጣ፣ እሳት አያያዘ፣ አነደደ። ከዚያ በኋላ በቃ ለመጥበስ ከተጠበሰ ነው እንግዲህ የማይሸተው ስጋ ወይም ደግሞ ጥሩ የሚሆነው አለና እንዳለ ታፋውን እንጨት ላይ አድርጎ ጠበሰው። ከዚያ በኋላ አወጣውና ወደ ቤቱ ይዞ ሄደ። 3 ቀን ከቆየ በኋላ ግን ትሎች ብቅ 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 አሉ። ለካ የበሬ ስጋ እንዳለ አንዱ ታፋ አይጠበስም ነው። ያንን ትል ለማጥፋት ፀሐይ ጋር ወጣ። እንዲያውም የበለጠ እያደጉ መጡ። አራተኛና አምስተኛው ላይ እንዲያውም ስጋው ሸተተ። ሰባተኛው ቀን ሲሆን ያንን ይዞ መጣ። እንዴት አደረግክ ተባለ። ከዚህ እንዳላችሁኝ ወሰድኩኝ፣ በምድር ላይ ባሉ እውቀቶች ሁሉ ተጠቀምኩኝ። ይህን ያህል ርዝመት ያለው እንጨት ቆረጥኩኝና በዚህ ቅጠል አነደድኩኝና ሪፖርቱን አሳምሮ ነው፣ ጢስ አልነካውም፣ በጥሩ ሁኔታ ተጠበሰ። ከዚያ በኋላ 3 ቀን ሲቆየው ግን የስጋ ባህሪ ስለሆነ ትል ወጣ። ከዚያ በኋላ ይህንን ትል ለማጥፋት በፀሐይ ማቃጠል ጀመርኩኝ። የአየሩ ባህሪ ስላልተመቸው እንዲያውም መሽተት ጀመረ። ስለዚህ በሀገራችን የአየር ባህሪና ከተሰጠኝ የስጋ ባህሪ የተነሳ በዚህ ቦታ ስጋ አንድ ሳምንት መብላት አይቻልም፣ አይቻልም። ይኸው ነው። ከዚህ ውጭ የሚደረግ ነገር የለም አላቸው አቶ በእውቀቱ። አቶ በምክር የተሰጠው ዕለት ይዞ ሄደና እንደገና ሰውን ጠራ፣ ሰበሰበና እንዴት እናድርግ፣ አንድ ሳምንት እንዴት ማስቀመጥ እንችላለን ሲል አንዳንዱ ዘልዝለው፣ አንዳንዱ ጥበሰው፣ አንዳንዱ ቆራርጠው፣ አንዳንዱ አቶ በእውቀትን አይቼዋለሁ፣ እንጨት እዚህ ነው የመረጠ፣ እኔም መርጬ ላምጣልህና እሱ እንዳደረገው እናድርግ፣ ኮፒ እናድርግ ሲሉት አንዱ ደግሞ ተነሳና አይ ስጋ እኮ የሚሰራው ልኳንዳ ቤት ውስጥ በሚሰራ ስራ ነው፣ እሱ ሙያውን በደንብ ያውቃል። ስለዚህ ለምን እንደዚህ አይነት ሰው አንጠራም? ከማዕከላችን እንኳን አቶ ከሌ ና እስኪ ስጋ ማቆየት አይቻልም፣ አንድ ሳምንት እንዳይሸት አድርጎ እንዳይተላ አድርጎ ማቆየት አይቻልም አንድ ሳምንት። ኧረ ይቻላል፣ ለእኔ ከሰጣችሁ ይቻላል፣ እናንተ እንደምትሉት ግን አይቻልም። ምክንያቱም ባለቤቱ እኔ ነኝ። ወሰደ። 7 ቀን ሙሉ እንዲያውም ጠፍ ያለ መልካም ስጋ አድርጎ መልሶ ይዞ መጣና አቶ በምክር ያንን ስጋ ይዞ መጣ። ይኸው አላቀረበ። ከዚያ በኋላ ሽማግሌዎች አቶ በእውቀቱ አንተ ከኛ ጋር ትኖራለህ፣ እውቀትህ ግን የሚሸትና የሚተላ ነገር ነው የሚያመጣው። የአንተ እውቀት ደረጃው እዚህ ነው። ስለዚህ ከእኛ ጋር ሁነህ እኛን የሚበድል ትሰራለህና እውቀትህን ይዘህ መንገስ አይደለም ከመንደራችን ውጣ፣ ከከተማችን ፍልስፍናን ይዘህ ወደ አቶ በምክር አንተ ጥሩ አድርገሃል፣ እንድንበላ አስችለህናል። ስለዚህ አንተ ትነግሳለህ አሉት። ምንድን ነው ልናገር የፈለግኩት? አንድ ድንቅ መካር አለ ከሰማይ የመጣ ያንተ ያንቺ የኔ የኛ ባለቤት የሆነ በምድር ያለው አቶ በምክር ባለሙያውና ለባለቤቱ ሰጥቶ በምድር የተቆረጠውን ስጋ ማቆየት ከቻለ ከሰማይ የመጣው ፈጣሪ በእሱ ምክር ያንተን የዘላለም ሕይወት ለማኖር ይችላል እላችኋለሁ። እሱም ደግሞ ኢየሱስ ይባላል። ዛሬ የምንማረው ከሰጠው ምክር ውስጥ እያነሳ ከብዙዎቹ ጥቂቶችን ነው። እነዚህን ምክር የሚያዳምጡ አይተኑም፣ አይሸቱም። ይህንን ምክር የማያዳምጥ ግን እንደ አቶ በእውቀቱ እንዳመጣው ስጋ 3 ቀን ቆይቶ ይተላል፣ በአምስተኛው ቀን ይሸታል፣ በሰባተኛው ቀን አይቻልም ይላል። የእኛ አምላክ ሲመክር ግን ከዘላለም እስከ ዘላለም በድል ያቆመናል፣ በድል ያቆመናል። ኢየሱስ ሊመክር ነው ከሰማያት የመጣ ድንቅ መካር፣ ኃያል አባት፣ እውነተኛ አምላክ ተብሎ እንደተተነበየለት ሊመክረን መጥቶ ሳለ ብዙ ሰዎችን አገኘ። ካገኛቸው ሰዎች አንዱ ናትናኤል ይባል ነበረ። ናትናኤል እንደ አቶ በእውቀቱ አንድ ዛፍ ስር ሆኖ የሚፈላሰፍ ሰው ነበረ። ይህንን በዮሐንስ ወንጌል ምዕራፍ 1 ላይ ታገኙታላችሁ። ከፍልስፍናው አንዱ ናዝሬት ያሉ ሰዎችን በሙሉ ገምግሞ ጨርሷቸዋል። የማያውቀው የለም። ወንጌላዊውንም ያውቀዋል፣ ፓስተሩንም ያውቀዋል፣ ገጣሚውንም ያውቀዋል፣ ዘማሪውንም ያውቀዋል፣ ተመልካቹንም ያውቀዋል። ስለዚህ አንድ መደምደሚያ ላይ ደርሷል። ከናዝሬት መልካም ነገር የለም፣ ያም አይረባም፣ ያችም አትረባም። ያንን እየተፈላሰፈ እያለ ፊልጶስ የሚባል መጣና እንዲህ አለው፣ ሙሴ በሕግ መጻሕፍት የተናገረለት ነቢያትም ስለ እርሱ የጻፉለት የዮሴፍ ልጅ የናዝሬቱ ኢየሱስን አገኘነው። ሃሌሉያ! አገኘነው ኢየሱስን። ስንቶቻችሁ አግኝታችሁታል? እኔ አግኝቼዋለሁ። ክብር ለእሱ ይሁን። አገኘነው አሉት። ናትናኤልም ያውቃል አቶ በእውቀቱ አይደል? ሁለተኛ ስሙ አቶ በእውቀቱ ነው የእሱ። ከናዝሬት በጎ ነገር ይወጣል አለ። ከናዝሬት ምን በጎ ነገር አለ? መጣህ መጣህ ተማር። ጉባኤ እግዚአብሔር ውስጥ ትምህርት እየተሰጠ ነው። ምን የአዲስ ኪዳን አሰሳ አውቀዋለሁ። አቶ በእውቀቱ ታውቀዋለህ አንተ። እንፈትንህ እንፈትንህ ሆይ መጣህ። የብዙዎች ታሪክ በዚህ ትምህርት ይሰራል። ሲመጣ አገኘው አገኘው። አንተ ዛፍ ስር ተቀምጠህ የምትቃዠው አይደለህ? ያሰላስል ነበር። ምን እንዳሰላሰለ አላውቅም። የሚያሰላስል ሌላ ከናዝሬት ውጪ ባሉ ቦታዎች ላይ ስለሚሰጠው ልዩ ትምህርት፣ ልዩ ነገር ናዝሬት ውስጥ አይደለም፣ ሌላ ሌላ ውስጥ በቃ hold it, claim it, snatch it የሚል ትምህርት፣ ንጠቀው፣ እመነው፣ claim አድርገው የሚል ትምህርት ነበረ ይጠብቅ ነበር። አሁን ናትናኤል ፊልጶስ ሳይጠራህ ገና ከዛፍ ስር ሳለህ አውቅሃለሁ። ያውቅሻል ኢየሱስ ገና ለዚህ ትምህርት ሳትመጪ፣ ያውቅሃል ኢየሱስ ገና ሳትመጣ፣ እዚህ ጉባኤ እግዚአብሔር ሳትመጣ ገና ሳትድን ያውቃል፣ ያውቃል፣ ያውቃል። አውቅሃለሁ። አንተ ቅን ነህ፣ ልብህ ቅን ነው። ተፈላሰፍክ በእውቀት እንጂ ልብህ ቅን ነው። ስለዚህ አሁን ተገረምክ አይደል? አየሁ ከዛፍ ስር ስላልኩ ገና ከዚህ የሚበልጥ ታያለህ። ገና ከዚህ የሚበልጥ ትማራለህ። ገና ከዚህ የሚበልጥ ትኖራለህ። ገና ከሰማይ በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ። እኔ የምጸልየው እንደዚህ ነው። የኢየሱስን ቃል ስንማር በሰማያዊ ስፍራ የሚካሄደውን ነገር እግዚአብሔር እንዲገልጽልን ከዚህ ስንወጣ፣ ስንተኛ፣ ስንቀመጥ፣ ስንጓዝ፣ ስንሰራ እግዚአብሔር በልዩ መንገድ እንዲያራምደን። ኦ ኢየሱስ አዋቂ ነው። በዚህ ምሽት አንድ ነገር እነግራችኋለሁ። አንተን ያውቅሃል፣ አንቺን ያውቅሻል፣ እሶን ያውቆታል፣ እኔን በእውቀቱ ወደ አቶ በምክር ተለወጠ። መስማት ጀመረ፣ ማምለክ ጀመረ። ጌታ በግል ነው የሚያነጋግረው ወገኖች። የእኛ አምላክ ከሌላው የሚለየው በግል ነው የሚያነጋግረው። አንድ ሰው ነበሩ፣ ሃይማኖተኛ ነኝ የሚሉ ጠምጣሚ ልበላቸው፣ አደግዳጊ ሊቅ የሚባሉ በኢየሩሳሌም ከተማ እና ከሊቅነታቸው የተነሳ እሳቸው የማይረባ የሚባል ቦታ እንኳ መታየት አይፈለጉም። ትላልቅ ቦታ ላይ ነው የሚፈለጉት። ነገር ግን አንድ ቀን ያ ትላልቅ ቦታ የሚሉት ትናንሽ ሆነባቸውና ኢየሱስ ያለበትን ቦታ ፍለጋ ለመሄድ ፈለጉ። ምናልባት ምኩራብ ቅዳሴ ተራቸው ሆኖ አላውቅም፣ እኩለ ሌሊት ላይ የሚቀደስ ከሆነ ተነሱና በእኩለ ሌሊት ወደ ኢየሱስ ክርስቶስ መጡ። ማን ይባላሉ? ኒቆዲሞስ፣ መምህር ኒቆዲሞስ መርጌታ ይባላሉ። መጡና ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን አሉ። አቶ በእውቀቱ ያውቃሉ። እስዎም እንደ ናትናኤል የማያውቅ ሰው እኮ ነው የጠፋ። መሪጌታውም ያውቃሉ፣ ዛፍ ስር የተቀመጠውም ያውቃሉ። ጌታ ኢየሱስ ስለ እውቀታቸው ሊያናግራቸው አልፈለገም። ጌታ ኢየሱስ ስለ ማስተዋላቸውና ስለ ሕይወታቸው ማነጋገር ጀመረ። እኔ ከእግዚአብሔር ዘንድ ነኝ አዎ አላላቸውም። እግዚአብሔር ነኝም አላላቸውም። ቄሱ እውቀቶን ይተውና አሁን ሕይወት ልንገሮት፣ የምነግሮት ሕይወት አጀንዳና ርዕስ ወይም ምክር ዳግም መወለድ ይባላል። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግሥት ሊያይ አይችልም። ምን ጥያቄ አለው? ምን ጥያቄ አለው? አቶ በእውቀቱ ግራ ተጋቡ። ይሄ ሌላ የማያውቁት ሕይወት እንጂ እውቀት አይደለም። የእሳቸው ጥያቄ ከእግዚአብሔር ነው የመጣ ወይስ አይደለም? ይህንን እኮ አወቅኩ ይበል። አዎ አዎ አውቀዋል እንዲባል ነው። የኢየሱስ መልስ ዳግመኛ ካልተወለድክ መንግሥተ ሰማያት አትገባም። አይገናኝም እኮ። ዛሬ አንዳንዱ የሚያስተምረን እኛ ከምንጠይቀው ጋር አይሄድም፣ ግን የሚጠቅመን የእሱ ምክር ነው። እኛ ከመጣንበት ጋር አንዳንዶቻችን የመጣን ዛሬ ጸልዬ እንዲሁኜ ሊል ይችላል። እግዚአብሔር ደግሞ የሚሰጠው መልስ ዳግመኛ ካልተወለድክ የእግዚአብሔር መንግሥት አታይም። ይሄ አዲስ እውቀት ነው። አሁንም ወደ እውቀት ሊወስዱት ፈለጉና እንዴት ሸምግያለሁ እኮ ነጭ ነጭ ፀጉር አለኝ እዚህ ጠምጥሜ ስላላሳየው ነው ልፍታው እንዴ? እንዴት ሽምግልና ደግሞ እንደገና ተመልሶ ይወለዳል እንዴ? ብለው ጠየቁት። ኢየሱስ ክርስቶስ ዳግመኛ መወለድ አለባችሁ ስላልኩ አትገረም። ሃሌሉያ! ይህ እንዴት ይሆናል አሉ ኒቆዲሞስ። ኧረ በዚያ አትገረም። ስለ ምድራዊ ነገር ነግሬያችሁ ካልገባችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ይገባችኋል? ስለ አቶ በእውቀቱና ስለ አቶ በምክር የሥጋ አያያዝ ስልት ነግሬያችሁ ካልተረዳን ስለ ሰማያዊ ምክር ብናገር እንዴት አድርጎ ሊገባን ይችላል? ለኒቆዲሞስ እውቀት አይደለም፣ ይሄ ሕይወት ነው። ወገኖች የምንማረው ልዩ ፍልስፍና አይደለም፣ ሕይወት ነው የምንማረው። ሕይወት ነው የምነግራችሁ። አቶ ቄስ ኒቆዲሞስ፣ መሪጌታ ኒቆዲሞስ፣ መምህር ኒቆዲሞስ፣ ጳጳሱ ኒቆዲሞስ ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይህም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ዓለምን እንዲሁ ወዶ ሰጥቷልና። ስለ ዘላለማዊ ሕይወት ነው የምናገረው። የዘላለማዊ ሕይወታችን አልገባንም ወይስ ቀሎብናል?
ይነግራችኋለሁ፣ በምድር ከከበሩ ስራዎቻችንና ውሳኔዎቻችን ውስጥ አንድ ቁጥር ቢኖር እንደገና የተወለድንበት ውሳኔ ነው። የዘላለም ሕይወት ያገኘንበት ውሳኔ ነው። አንደኛ ከሌላው ጋር እንደማይወዳደር፣ ዩኒቨርሲቲ ብትመረቅ፣ ሙሽራው እነዚህ ቢጨበጨብ፣ ብትዳር፣ ብትመነኩስም ካለ ምንኩስና እኛ ጋር ይሄ ሁሉ ለታሪክህ ለውጥ አያመጣም። ዳግም የመወለድና የሕይወት ጉዳይ ግን በክርስቶስ ፊት ታላቅ ነው። ስለተወለዳችሁ ደስ ይላችኋል። ገብቷችኋል ዳግም መወለድ ምን እንደሆነ? ዳግም ያልተወለዳችሁ አላችሁ። እንግዲህ ኢየሱስ ያስተማረና የመከረ እንዲህ ነው ለቀሳውስቱ፣ ዳግም ተወለድ፣ ዳግም ተወለድ፣ ከመንፈስ ተወለድ፣ ከቃሉ ተወለድ፣ ከእግዚአብሔር ነገር ተወለድ። ጌታን ኢየሱስ ክርስቶስን እንደገና አዳኝ አድርገህ ተቀበልና ታረቅ። ኢየሱስ አንዴ እንደ ናትናኤል ያሉ ፈላስፎችን፣ አንዴ እንደ ቄሱ አይነት ፈላስፎችን አቶ በእውቀቱን ሲሰበስብ ሌላዎችን የረሳ መሰላችሁ? የተናቁትንስ የሚተው መሰላችሁ? የተናቁትም እኮ እንደ አቶ በእውቀቱ አላቸው የሚሉት ብዙ የኔ ቢጤዎች ምንም አያውቁም የሚባሉትን አንዳንድ ጊዜ ቁም ያነጋግራሉ። ተቀምጬ ጠጋ ብዬ ደስ ይለኛል። አደባባይ ካልሆነ ዞር ያለ ቦታ ከሆነ እንዲያውም ብዙ እውቀት አገኛለሁ ከነሱ ሰዎች። ይገርማቸዋል። አላቸው የሚሉት ፍልስፍና አላቸው፣ እውቀት አላቸው። እስቲ ሕፃናትን ቁጭ በሉና አጠገባቸው አድርጋቸው አጫውቷቸው። አላቸው የሚሉት ነገር አላቸው። አንድ ሰው የጠላት፣ እሷም ከዚህ የተነሳ ሰው የጠላች፣ በሰማርያ ከተማ ስሟ በመጽሐፍ ቅዱስ ያልተጻፈ፣ ስራዋና ተግባሯ ታሪኳ የተጻፈ ሴት በግል ጌታ ሊመክራት ፈለገ። ይችን የተናቀች ከሰማይ የመጣ፣ አዎ የተናቀች ተናቅን የምትሉ አላችሁ። ኧረ ኢየሱስ ዛሬ መካሪ ነው፣ መካሪ ነው። እስቲ መጽሐፋችን መርምረው። የተናቀች ናት፣ ሰው የጠላት። ስለዚህ ሰው ተሰብስቦ ስለ እሷ ወሬ ሲያወራ ያን ጊዜ ሹልክ ብላ ሄዳ የምትጠጣውን እንኳ የምታገኘን ጊዜ ነው። አለበለዚያ ያስቀዷት ሞት ታረክሻለሽ ወዲያ ብለው የሚደበድቧት ሴት ናት። ስሟ አልተጻፈም። እኔ ግን ስም አወጣሁላት ወይዘሮ ታሪኳ ብዬ። ታሪኳ ተገልጧላ፣ እዚያ ላይ ተጽፏል። ታሪኳ የምትባሉ ካላችሁ ቅር አይበላችሁ። የአዲስ አበባን ከተማ ታሪክ የምትለውጡ እናንተ ናችሁ። የሰማርያን ታሪክ የለወጠች ይህች ሴት ናት። ማንም አልለወጠውም። እና ይቺ ሴት ሄደች ወደ ወንዝ፣ ኢየሱስ አገኛት። ሰው ጠልቷችሁ ስትሄዱ ኢየሱስ ያገኛችኋል። የብቻችሁ ስትሆኑ እንዲያው የብቻ ሁኑለት፣ ደባላት ያዙበት እንጂ እሱ ማግኘት ያውቅ። አምስት ባሎች በያዟት ጊዜ መች ቀረባት? አሁን ብቻዋን ናት። ጌታዬ አገኛት ወንዝ ዳር። የሚገርም ታሪክ ነው። ወሬኞች በዚያ ሰዓት ስለ እሷ ያወሩ ነበር። ኢየሱስ ግን አግኝቷታል። ወሬኞች በዚህ ሰዓት እኮ ስለ እኔ ያወራሉ፣ ስለ አንተ፣ ስለ አንቺ ያወራሉ፣ ያወራሉ፣ እዚያ ቦታ ያወራሉ። እኔ ግን ኢየሱስን እዚህ አግኝቼዋለሁ። እናንተ ግን ኢየሱስን እዚህ ትሰበካላችሁ። ደስ ይበላችሁ ወንዝ፣ ደስ ይበላችሁ ወንዝ። ውይ ስለ ኢየሱስ መስማት እንዴት ደስ ይላል! ብዙ ነገር እየሰሙ ናቸው እነዚያ ዛሬ አንዳንዶች ጫቱን እየሞከሩ፣ አንዳንዶች እያሉ ቡናውን በዚህ ሰዓት እያወሩ ናቸው ስለ አንቺ። አንቺ ደግሞ ስለ ኢየሱስ እየሰማሽ። ኧረ ልዩ ነው ኢየሱስ። ይቺ ሴት የሰፈሯ ሰው የናቃት፣ ኢየሱስ መጣና እባክሽ የምጠጣው ስጭኝ አላት። አዎ ሕይወትን ነፍስን የሚያረካ ኢየሱስ በውሃ ጥም እንዳረካ መስሎ ወደ እሷ ቀርቦ ታሪኳን ሊለውጥ ስለፈለገ የሚያስፈልጋት የሕይወት ውሃ ምንጭ መሆኑን ስለሚያውቅ ጠየቃት። አንተ አይሁዳዊ ሆነህ እኔን ሳምራዊትን እንዴት ውሃ ጠጭ ትላለህ? አለች። እሷን ሳምራውያን በሙሉ ይንቋት ነበር። ለካ የናቋት ደግሞ በሌላ ይናቃሉ ባይሁዶች። ለካ የናቁን የሚናቁበት ቦታ አለ ደግሞ። እና ሳምራዊዎች የበታችነት ስለሚሰማቸው እንዴ አይሁዱና ይህን ከኔ ከሳምራዊቶ አሁን እንዲያውም ለናቋት ጠበቃ መሆን ፈለገች። ለእነሱ ልትከራከር ለሳምራውያን። የሕይወት ውሃ ስጭኝ ያለሽን ብታውቂ ኖሮ፣ ውሃ ስጭኝ ያለሽን ብታውቂ ኖሮ የሕይወት ውሃ ይሰጥሽ ነበረ። ግራ ገባት። እሷ አዋቂ ነኝ ብላ ነው የመጣች። ከዚህ የበለጠ ውሃ ታመጣለህ? አሁን ካለኝ የበለጠ ውሃ። የእሷ ውሃ ትልቁ ከዚያ ከያዕቆብ ተራራ ከያዕቆብ ጉድጓድ የምታወጣው ውሃ ነው። አንድ ጊዜ አንድ ሰውዬ 25 ዓመት ታሰረ እና ኢትዮጵያ ውስጥ እውነተኛ ታሪክ ነው። ተፈቶ ሲወጣ ግራ ገባው። ነፃ ነህ ተብሎ ቢሰጥ ተመልሶ ወደ አመለከተ። ምን ነው ቢባል ውጭ መኖር ስለማልችል እዚሁ እንድኖር ይፈቀድልኝ። የዓለምን ውሃ የሚጠጣ እኮ የመንፈሳዊ ውሃን መኖር አያውቁም። ኋላ ግን የነቃች ይመስለኛል። እንግዲህ አጠጣኛ፣ እንግዲህ አስጠኛ አለች። ግን አንድ ጥያቄ ትጠይቃለች። አንተ ከዚህ ጉድጓድ ከሰጠን ከያዕቆብ ትበልጣለህ? ኢየሱስ ከያዕቆብ ጋር አወዳደረችው። ማወዳደር ለምዳ በአማልክቶቿ ጋር አምላኮቿንም ልታወዳድር ፈለገች። ሕይወቷ የማወዳደር ሕይወት ነበረና። አንድ ነገር ግን ነግራችኋለሁ፣ ኢየሱስ ከማንም አይወዳደርም። ኢየሱስ ከመላእክትም አይወዳደርም። ኢየሱስ ከቅዱሳንም አይወዳደርም። ኢየሱስ ከምንም አይወዳደርም፣ አይወዳደርም። እሱ ያድናል፣ እሱ ይፈውሳል፣ እሱ ነፃ ያወጣል፣ እሱ ይባርካል፣ እሱ ይመጣል ተመልሶ። አወዳደረችው ይቺ ሴት ኢየሱስን። መነጋገር ጀመሩ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ደግሞ ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። አቶ በእውቀቱ ሆነች። አቶ በእውቀቱ አንቺ ሴት በተራራም አይሰገድ በኢየሩሳሌምም አይሰገድ፣ ለአብ በእውነትና በመንፈስ ይሰገዳል እንጂ። ወገኖች ግማሾቹ ተራራ ላይ ነው የሚሰግዱት፣ ያዕቆብ ተራራ ላይ። ግማሾቹ አሁንም ኢየሩሳሌም ሄደው ነው የሚሰግዱት። ኢየሱስን ተናግሮ እኮ አትሰግዱም፣ ይሄም አሁን ነው። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ መዳን ግን ከአይሁድ ነው፣ መዳን ግን በኢየሱስ ነው ይነግራታል። እግዚአብሔር መንፈስ ነው፣ ምክሬን ስሚ። እንደዚህ በግል ይመክራል ኢየሱስ። አዎ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባቸዋል አለ። ታዲያ እነዚህ መንፈሳዊ ጉዞ እያሉ በያዕቆብ ተራራ ሰማርያውያን በሙሉ በግመል ጭነው መከራቸውን ሲያዩ፣ ግማሾቹ ደግሞ አይሁዶች ደግሞ አይ እኛ ጋር ነው ኢየሩሳሌም ነው ብለው ወደ ኢየሩሳሌም ሲሄዱ መንፈሳዊ ጉዟቸው በዛ እና ተጓዥ ሀጂ ይባሉ ጀመር። ሁለቱም አይሰራም ይላል ኢየሱስ። አይሰራም። በጉዞ አይደለም መዳን፣ በእምነት ነው እንጂ መዳን። ኢየሱስ ስለመጣልን እንጂ ክደን እንዴት አድርገን። እሱ እኮ ከሰማያት ሰማያት ከሰማያት ሰማያት በጣም ላይ ያለ አምላክ ነው። በእኛ ጉዞ የት ነው የምናገኘው? እሱ ይምጣልን እንጂ ለእኔስ መጥቶልኝ ነው የዳንኩ። አቶ በእውቀቱ ክርክር ጀመረች። አሁን ግን ድንገት ብልጭ አለ አለች። በመንፈስ አሁን በመንፈስ ሲባል መንፈስ ገባባት፣ መንፈስ ይግባባቸው። ቁጥር 25 ላይ አለችና ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ። አዎ ተህዶ አይዳንም፣ ተጉዞ አይዳንም፣ ሲመጣ ግን ይዳናል።
እውነት ሌላ ዳኝ የለም። ጌታ ኢየሱስ ይመክራል። ስለ ፈዋሽነቱማ ዕለት በዕለት ነበር የሚናገረው። ከቆዳ ነው የጀመረ። እናንተ ሰዎች ያመናል እንላለን። ዛሬ ጌታ ይመክረናል፣ ፈዋሽ ነኝ ይለናል። ምክሩን እንስማ፣ እናስተውል። ከልብ ሆነን በፊቱ እንስገድለት፣ እንጸልይ። እውነት እላችኋለሁ እሱ የማይነቅለው በሽታ የለም። በማቴዎስ 8 ላይ ሳምራዊቱ ሴት ዮሐንስ 4 ላይ ናት። ኒቆዲሞስ 3 ላይ ነው። ናትናኤል 1 ላይ ነው። ይህ የማቴዎስ 8 ላይ ከ2 እስከ 4 አንድ ለምጻም በኢየሱስ ፊት ቀረበና ተንበረከከና እየሰገደ ጌታ ሆይ ብትፈቅድልኝስ ልታነጻኝ ትችላለህ አለው። ፈቃዴ ነው ንጻ አለው። ተመልከቱ የዚህን ሰውዬ ድርጊት። በኢየሱስ ፊት ቀረበ፣ አንደኛ። በኢየሱስ ፊት ተንበረከከ፣ ሁለተኛ። ለኢየሱስ ሰገደ፣ ሶስተኛ። ኢየሱስን ለመነ፣ አራተኛ። ይህንን አድርገን የማይነቀል በሽታ የቱ ነው? ኢየሱስስ ይወዳል ያንቺን መፈወስ። ኢየሱስስ ይወዳል ያንተን መፈወስ። ኢየሱስስ ይፈቅዳል የኔን መፈወስ። ኢየሱስስ ይፈቅዳል የኛን መፈወስ። እፈቅዳለሁ ንጻ። ወገኖቼ ዛሬ ከቆዳ ለምጽ ይልቅ የኃጢአት ለምጽ በዝቷል። የኃጢአት ለምጽ ይከፋል። የሌብነት፣ የሱስ፣ የዝሙት ለምጽ፣ የቁጣ ለምጽ። ዛሬ ይህንን ቃል እየተናገርኩ ጸልዬበትም የመጣው ነው። ይሄ ለምጽ ይነቀላል። ፈቃዱ ነው። ኢየሱስ ይነቀላል። ብቻ ኢየሱስ ፊት እንቅረብ። ብቻ በኢየሱስ ፊት እንስገድ። በኢየሱስ ፊት እንንበርከክና ኢየሱስን እንለምን። አለ ኢየሱስ በዙፋኑ ላይ ይሰራል። ኢየሱስ ከላይ ከውጭ የሚታይ የሚያሳፍረን ነገር አለ። ኢየሱስ ምክር ፈቃዴ ነው ላነሳ ይላል። ይህ ሰው ኢየሱስ ቀርቦ ነው። ሌላ ደግሞ ኢየሱስ ጋር መቅረብ ያልቻለ አንድ ሽባ ነበረ። ማቴዎስ 8 ከ6 እስከ 13። ስለዚህ አንድ መቶ አለቃ መጣለት በሱ ምትክ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል አለው ኢየሱስ። አንዳንዱ ራሱ ጠይቆ ነው፣ አንዳንዱ እኛ ማልደንለት ነው የሚፈወስ። ደስ ይበላችሁ፣ ዛሬ ጸልያለሁ። መጨረሻ ላይ ቤታቸው የታመመ ሰው አለ፣ ይፈወሳል፣ ይፈወሳል። መቶ አለቃው መጣና እባክህ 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 ጸልይልኝ፣ ሽባ ሆኖ ሽባ ነው መንቀሳቀስ አይችልም አለው። እመጣለሁ፣ እፈውሳለሁ። ኢየሱስ እንደዚያ ነው ፈቃዱ። ኧረ አንተ አትምጣ፣ ቃል ብቻ፣ ቃል ብቻ፣ ቃል ብቻ፣ ቃል ብቻ፣ ቃል ብቻ። ብዙ ነገር እንፈልጋለን። ነጭ ለብሼ ጋውን አድርጌ መርፌ ልውጋችሁ ብላ አንዳንድ ጉንፋን የያዛችሁ አሁን ደስ ይላችኋል። ከዚህ ልጸልይላችሁ ከምላችሁ እኔ ግን እንዲህ እላችኋለሁ፣ ቃል በምድር ካሉ ቴክኖሎጂዎች ሁሉ ይበልጣል። ይህ መቶ አለቃ የገባው ሰው ነው። Order ገብቶታል። ቃል ብቻ ተናገር ጌታዬ ሆይ ብላቴና ይፈወሳል። ኢየሱስም ሂድ እንደ እምነትህ ይሁንልህ እላችኋለሁ፣ ሂዱ እንደ እምነታችሁ ይሁንላችሁ። ጌታ በእርግጥ ስለ ጓዳችሁ ያውቃል፣ ያውቃል፣ ስለ ጓዳችን ያውቃል፣ ያውቃል። ቃል ይልካል ዛሬ፣ ቃል ልኳል ዛሬ። አንዳንድ ጊዜ ደግሞ ኢየሱስ ራሱ ይመጣል። አይገርማችሁ? ሊመክር ሲፈልግ አንዳንዱ ሄዶ ነው ኢየሱስ ፊት ተንበርክኮ ምክር የሚቀበል። አንዳንዱ እሱ አይችልም፣ ሌላ ሰው ምክር ይቀበልለታል። አንዳንዴ ደግሞ ኢየሱስ ይመጣል። ያ የ38 ዓመት ሽባ ሰው ዮሐንስ ወንጌል ምዕራፍ 5 ላይ የምታገኙት ማንም ሰው ነው የሚጠብቀው፣ አካባቢ ነው የሚጠብቀው፣ ሁኔታ ነው የሚጠብቀው።
መላእክትን ነው የሚጠብቅ። ባህሩ ሲንቀሳቀስ ነው የሚጠብቅ። ሕግ ነው የሚጠብቅ። አረ ኢየሱስ ከዚህ ሁሉ በላይ ነው። ኢየሱስ ሄደለት። ምን ትፈልጋለህ አለው። ምክር ሊሰጠው ነው። የምፈልገው ሰው ነው ማለት። የሰው ጥያቄና የኢየሱስ መልስ እኔ መጽሐፍ ቅዱስ ላይ ሳነበው ሁልጊዜ አይገናኝልኝም ለኔ ሁልጊዜ። አንዳንድ ጊዜ ሕፃናት እዚህ ተቀምጠው እዚህ ሁናችሁ አንድ ነገር ስትሰጧቸው ርቀቱን አይገምቱትም ይላሉ። ሰውና እግዚአብሔር እንደዚህ ነው፣ ተራርቋል። እኔ መጽሐፍ ቅዱስ ሳነብ እንደዚህ ነው። ምን ትፈልጋለህ? እድናለሁ፣ ልዳን ማለት ሲችል ሰው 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 በኋላ ደግሞ ባህሩ ሲንቀሳቀስ ከዛ ደግሞ ቀጠሮ አለው እኮ እንደ አሜሪካ ኤምባሲ ሊያመላልሰው ነው ገና። ጌታ መጥቶ ይምከራችሁ፣ ይመክራል ኢየሱስ። ኢየሱስ ሉቃስ 18:35 ላይ ወደ ኢያሪኮ በቀረበ ጊዜ አንድ ዓይነ ስውር ተቀምጦ ይለምን ነበር። በቀናት ሳይለምን አይቀርም። ስለዚህኛው ስለዚያኛው ሳምራያዎች ሲሄዱ ስለ ያዕቆብ ተራራ፣ አይሁዶች ሲመጡ ስለ ኢየሩሳሌም ከተማ ይላቸዋል። እያየ ዕውርም ቢሆን ያውቃል። የሚያወሩትን ይሰማና ያችን ተነስቶ ነው የሚናገረው። አሁን ግን ልዩ ነገር ሰማ። በዚህ የሚያልፍ ልዩ ኃይል አለ። የሚያልፍ ልዩ ነገር አለ። ለየት ያለ አሁን ተለምኖ የሚሰጠው ገንዘብ አይደለም። ተለምኖ ታሪክ የሚለውጥ ነገር አልፎ ይሄዳል። ምንድነው አንተ ምንድነው በዚህ እያለፈ ያለው? የዳዊት ልጅ እያለፈ ነው። የዳዊት ልጅ ኢየሱስ ማረኝ፣ ማረኝ፣ ማረኝ። ዝበል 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 ዝበል። እነዚህ አይሁዶች ባህላቸውን ልንገራቸው፣ የአይሁዶችን ባህል ልንገራቸው። ዝበል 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 ማለት ይወዳሉ። ወደ እግዚአብሔር የሚቀርበው የኢትዮጵያንን ባህል ደግሞ ልንገራችሁ፣ ታውቁታላችሁ። በለው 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 በለው። ምንድን ነው አንተ በለው ያልከው ብትሉ፣ ኧረ እኔ እንጃ በለው ስል ሰምቻለሁ። ለማኙ ልመናውን አቁሞ በለው በለው በለው። አይጥም ሊሆን ይችላል፣ ውሻም ሊሆን ይችላል። ስማችን በለው፣ ፍከራችን በለው፣ ምክራችን በለው፣ እግዚአብሔር የሚገልብጠው። ኢየሱስ ዝም በል የሚሉትንም በለው የሚሉትንም ለወጠና አምጡት ወደ እኔ። ሃሌሉያ! የኔ አምላክ አምጡት ወደ እኔ ነው የሚለው። የእናንተ አምላክ እንደሚል ከሆነ አሜን በሉ። ወደ ሙላ በለው የሚል ከሆነ አምላካችሁ በለው የሚል ከሆነ ዛሬ እንጸልይላችኋለን። ኢየሱስ ወደ እኔ አምጡት፣ ወደ እኔ አምጡት። ዘበል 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 ወደ እኔ አምጡት። ምን ትፈልጋለህ? ምክር አለው ጌታ ዛሬ። ምን ትፈልጋለህ? አይ ዘንድ እኔ የምጸልየው ዛሬ ለሁላችንም ይህንን ነው፣ ማየት እንድንችል፣ ጌታን ማየት እንድንችል፣ ክብሩን ማየት እንድንችል፣ ትምህርቱን ማየት እንድንችል፣ በምድር ያለውን ቆሻሻ ነገር ማየት እንድንችል፣ የማይረባ የማይጠቅመውን ነገር ዝም በል የሚለንን ማየት እንድንችል አይ ዘንድ እግዚአብሔር መንፈስ ይናገረኛል። ዛሬ ጨለማ ይገፈፋል። በሕይወትሽ ጨለማ ያጠላል። በሕይወትሽ ጨለማ የጣለ ዛሬ በኢየሱስ ስም ይገፋ፣ በኢየሱስ ስም ይገፋ። ጨለማ ነው አይሆንልኝም፣ አላይም የምትይ መልእክት ዛሬ ከአምላኬ ይዤ መጥቻለሁ ይልሻል። ጨለማው ተገፈፈ፣ ጨለማው ተገፈፈ። በእኔ ሕይወት ስለ ፍቅር ስለ ምሕረት ይመክራል። ነበሩ አንድ ፈሪሳዊ ይሄ ሁሉ ገርሟቸው እስቲ ይህን ሰውዬ እንደው እራት ልጋብዘው አሉና ኢየሱስ ና እራት ልጋብዝ፣ አቶ ስምዖን ይባላሉ እኒያ ፈሪሳዊ አሉና አመጣው አስቀመጡት እዚህ እና እራት አቀረቡለት በየአይነቱ ቀይ ጮማ፣ ነጭ ጮማ፣ ቢጫ ጮማ፣ አረንጓዴ ጮማ። አማርኛውን ከሳከው እኔ ይሻላለሁ። አቀረቡለት ጮማ በየአይነቱ። በዚያ መካከል ግን አንድ ስሟ ያልተጻፈ የኒህ የፈሪሳዊ ስም ታውቁታላችሁ አይደል? አቶ ስምዖን ይባላሉ። መጣችና በፀጉሯ ታብሰው ጀመረ። በሽቶ እግሩን ታጥበው ጀመረ። አቶ ስምዖን ያንን አዩና ቅድም ታምር አይተው ገርሟቸው ነበር። አሁን ደግሞ ይህ ሰውዬ ነቢይ ቢሆን ኖሮ ይቺ ሴት ኃጢአተኛ እንደሆነች ያውቅ ነበር እኮ። አገልጋዮችን ጋብዛችሁ ይሄ ስጋዊ አገልጋይ ነው፣ ይሄ መንፈሳዊ የምትሉ ተጠንቀቁ። እናንተ አገልጋዮችም እንደ ቤተሰብ ለግብዣው ካልሆነ ለመገምገም አትጋበዙ። ሁለታችሁም ተጠንቀቁ። ግምገማ ጀመሩ ኢየሱስን። ማን? አቶ ስምዖን። አቤት ኢየሱስን ገምጋሚው አቶ በእውቀቱ፣ አቶ በእውቀቱ፣ አቶ በእውቀቱ የምትባሉ አላችሁ እዚህ፣ አይዟችሁ አሉ። ግምገማ። ድሮም ኃጢአተኛ ነህ፣ አሁን ደግሞ ኢየሱስን ስትገመግም ባሰብህ፣ ለየልህ። አቶ ስምዖን አለ ኢየሱስ፣ አንተ ለእግሬ ውሃ አላቀረብክ። እንግዳ ሲመጣ በአይሁድ እግሩን ይታጠባል መጀመሪያ። አላከበርከኝ፣ ደግሞ ያከበሩኝን የምታንቋሽሽ ምንድን ነው? ደግሞ ወደ እኔ የተጠጉትን የምታጥላላ ምንድን ነው? አቶ ስምዖን ተምሳሌት ልንገርህ። ሁለት ሰዎች ነበሩ ዕዳ ያለባቸው። አንደኛው 500 ዲናር፣ አንደኛው 50 ዲናር። ሁለቱንም ዕዳ ባለዕዳው ተወላቸው። የትኛው ባለዕዳ የተወለትን የሚወድ ይመስላል? 500 ዲናር ያለው ነው አልታወቀብኝም ብሎ ነው። ኢየሱስ የልብህን ያውቃል። እኔ ላላውቀው እችላለሁ፣ ያውቃል። ተቀምጠሽ አሁን የምታስቢውን ባለ 500 ዲናር ዕዳ ትሆኝ ባለ 50 ትሆኝ ያውቃል። ደነገጠ። ባለ 500 ባለ 500 ነው የሚወድ አውቃል። ብዙ የተደረገላቸው ብዙ ይወዱኛል። የሚያስለፈልፈን ብዙ ስላደረገልን፣ የሚያስቀባጥረን ብዙ ስላደረገልን። አንተ ፈሪሳዊ አቶ በእውቀቱ በሦስተኛው ቀን ሥጋ ታተላለህ፣ ደግሞም በሰባተኛው ቀን ታሸትና ትመጣና ምክንያት ትሰጣለህ። የአየሩ ጠባይ የምድራችን የሥጋ ባህሪ ሲገመገም ምክንያት ድንቅ መካር የሆነውን ኢየሱስን ብትሰማ ምክንያትህ ማፈሪያ ማፈሪያ። አንቺ ሴት ሂጂ፣ ኃጢአትሽ ተሰርዮልሻል። ፈሪሳዊ ጋበዛቸው ጌታ። በጣም የሚገርመኝ ነገር ፈሪሳዊ ሲጋብዝ እሱም ይገመግማል፣ ገምጋሚ ማስቀምጦ ነው። ደግሞ እዚያ ይሄ ደግሞ ኃጢአትን የሚያስተሰርይ እሱ ማን ነው? ማን ነው? እዚያው ለግብዣ እኮ መጣ። በልተህ ሂድ፣ በልተህ አትገምግም። ጌታ ኢየሱስ ምን አይነት ትምህርት ነው ያለው? ምን አይነት ምክር ነው ያለው? ምን አይነት ነገር ነው የሚናገረው? ኢያኢሮስን የሚባል አንድ ሰው ልጁ ሞተ። ማርቆስ 5:22 ላይ ኧረ ልጄ ሞተች እባክህ፣ ኧረ ልጄ ሞተ። እመን ብቻ እንጂ አትፍራ። ኢየሱስ የሚመክራቸው ይህንን ነው። መልእክት አለኝ፣ እናንተ ትሰሙኛላችሁ። እመኑ እንጂ አትፍሩ። እመኑ እንጂ አትፍሩ። እመኑ እንጂ አትፍሩ። ዛሬ ስንት ነገር እንደፈራችሁ አላውቅም። እኔ ግን መልእክት ይዤ መጥቻለሁ። እመን ብቻ አትፍራ ይላል ኢየሱስ። እመን ብቻ አትፍራ ይላል ኢየሱስ። እመን ብቻ አትፍራ ይላል ኢየሱስ። እመኑ ብቻ አትፍሩ ይላችኋል ኢየሱስ። ሰዎች መጡ። መምህሩን ለምን ታለፈዋለህ? ጌታውን ለምን ታለፈዋለህ? ሞቷል እኮ ለምን ታለፈዋለህ? የሰው ምክሩ ሰው ታለፋለህ ነው። የእግዚአብሔር ምክሩ እመን ብቻ አትፍራ። የከነዓኒቷ እናት በማቴዎስ 15 21 28 ላይ በርኩስ መንፈስ ተይዛ ልጇ አይቷ እያለች ትንቀጠቀጥባታለች፣ ትሰቃያለች። እባክህ አድንልኝ። ተከራከረች። ኢየሱስ በመጨረሻ አንቺ ሴት እምነትሽ ታላቅ ነው፣ የፈለግሽው ይሁንልሽ። ኢየሱስ ምክሩ እንዲህ ነው። እዚህ የተጻፈው ነው የምነግራችሁ። የፈለግሽው ይሁንልሽ፣ እምነትሽ ታላቅ ነው። ኢየሱስ ምክሩ ከጉልበትና ከኃይል ጋር አይደለም፣ ከእምነት ጋር ነው። ከዚያ በኋላ ኢየሱስ ዮሐንስ 8 ከ10 ቁጥር ጀምሮ ወደ ደብረ ዘይት በማለዳ ቤተ መቅደስ ገና ሲሄድ የኦሪት ሕግ መምህራን ተሰበሰቡና እያሉ መጡ። አይዞህ አንድ ሴት አመጡና ጣሉ። ጣሉ። እቺ ሴት ዝሙት ሰርታለች፣ በሙሴ ሕግ በድንጋይ ተወግራ ትሙት ተብሎ ተጽፏል። አንተስ ምን ትላለህ? ሊያጠምዱት ፈልገው ኢየሱስ፣ ሊፈትኑት ፈልገው ኢየሱስ። የሚፈትኑትም አያውቁ እነዚህ ፈሪሳውያን እና አቶ በእውቀቱ ጥያቄያቸው እውቀት፣ ንግግራቸው እውቀት፣ ውጤታቸው ትልና ግማት። ምን ትላለህ አንተ? ደግሞ እኮ ፈሪሳውያን ሲከሷችሁ ወገኖች ግማሽ መረጃ ይዘው ሴትዮዋ ዝሙት ሰርታለች። ከማን ጋር ሰርታለች? ከራሱ ከከሳሹ ጋር ነው። ምንድን ነው መረጃ? አያችሁ፣ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት። ከእናንተ ፍጹም የሆነ እሱ አስቀድሞ ይማችሁ፣ ይተቻችሁ። ከእናንተ ትክክለኛ የሆነ ስህተት የሌለበት መጥቶ ያውራባችሁ። ከሽማግሌዎች ጀምሮ ይላል። አጀማመሩ ጥሩ ነው። ከከሳሹ ነው የጀመረው። እንዴት ደስ እንደሚለኝ እሱ ክፍል። ከሳሹ ነው መጀመሪያ። ሴትዮዋ እዚህ ወድቃ በሉ ከእናንተ ድንጋይ ይወርውር ሲባል ብሎ መራመድ ጀመረ። አንድ በአንድ ወጡ። አንቺ ሴት ከሳሾችሽ የት አሉ? አንድም የለም። ትንቢት ነው የምናገረው።
የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴ በሰማው የምመካ ፍቅር አይደለኛ ተመ
ብዙዎቹ ተከሳቸዋል። ከኢየሱስ የተነሳ ግን ዛሬ ምሽት መልእክት ይዤ መጥቻለሁ። አንድም ከሳሽ ከፊትሽ አይቆምም። አንድም ከሳሽ ከፊትሽ አይቆምም። አንድም ከሳሽ ከፊትሽ አይቆምም። አንድም ከሳሽ ከፊታችን አይቆምም።
ኃጢአት አትስሪ። የምስራች የምስራች!